ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተ ተመልካቾችን ዘና ፈታ ያደርጋሉ እንዲሁም ቁም ነገር ይገኝባቸዋል ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁንም ሀሳብ አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ። እውነትም stop ባይኖር ምን ይውጣት ነበር እንዴ? በደረጃ መውጣት እኮ ይቻላል። ይህን ያህል በእንትን መሄድ ግዴታ አይደለም።
ይህን የሚያክል ጭንቅላት ይዘህ ቀንም ሙሉ ተውለኛለህ እንዴ? በእናትህ የቻይና ሜዳ በይው። ለማንኛውም ጨርሳለሁ።
ሂሳብ ስንት ልቀጣ?
የ17 ጭንቅላት አምጣ።
ኧረ ወንድሜ በእናትህ
ቢያንስ ሙሉ እኔ ቢያንስ 18 ሰው እሰራለሁ።
የአምስት ጭንቅላት አስተያየት አድርግልኝ።
የአምስት ጭንቅላት ይላል እንዴ?
የምሬ ነው። በቃ የ12 ጭንቅላት ነው።
የ17 ጭንቅላት አምጣ። 12።
እናቴ ከምጧ በላይ ያስቸገራት ማለት ነው። እኔን ከመውለድ በላይ ያስቸገራት እኔ ማህፀን ውስጥ እያለሁ ያነበብኩትን መጽሐፍ መውለድ ነው። 2 ቀን ነው የፈጀባት። 2 ቀን። ሌላውን ጠዋት በታየሁበት ኩቺ ማታ ልታይም፣ ማታ በታየሁበት ኩቺ ከሰዓት ልታይ፣ ከሰዓት ያለውን ኩቺ ለማየት ማለት ነው። ሄዶ ሰው አጣርቶ እዛ ያለውን ኩቺ አይቶ ሰላም እንደሆነ ካየ ነው የሚገባው እዛ ኩቺ።
Okay፣ STD ነበር የሚሉህ።
100 ብር፣ 100 ብር ወድቆ ማለት ነው። 100 ብር አላነሳም። ጓደኞች ይስቁብኛል። ፍንጭት ፍንጭት ይታያል።
አዎ፣ እንግዲህ ሰሞኑን አንዳንድ ፖድካስቶች ላይ የምናያቸው interview ዎች በቃ እጅግ ለማመን የሚከብዱ ናቸው። በቃ አንዳንዴ social media ላይ attention ለማግኘት ብለው በቃ ያልተደረገ ያልተሆነ ነገር እንግዲህ እንደተደረገ እንዳደረጉት አድርገው ያቀርባሉ። ይህንንም የሚያቀርቡ ጋዜጠኞች እንግዲህ ከስህተታቸው ሊማሩ ይገባል እላለሁ።
የሆነ ሰው ብር ጠይቋችሁ ማለት ነው። ከዛ አይ የለኝም ብላችሁት ከዛ ሌላ ጊዜ ስታገኙት ከዛ ተቀይሮባችሁ ምን አያውቅም፣ ብራዘሯ የእናቴ ልጅ አንቺ ያራዳ ልጅ ምናምን ይላችሁ የነበረ ሰውዬ ስታገኙት እሺ ሰላም እንዴት ነው ምናምን ብሏችሁ ገላምጣችሁ አልፎ ያውቃል? ማለት ሌላ ሰው ነው እንዴ ሰላም ያልኩት ወይንስ ፊት ለፊቱ ቆሜ አላየኝም ምናምን ብላችሁ በራሳችሁ አፍራችሁ ተሸማቃችሁ ማለት ነው። ሄዱ ለሌላ ሰው ምናምን ያለ የሌለ ታሪካችሁ እየፈጠረ ምናምን የሚቦጭቃችሁ ሰው ማለት ነው። ከዛ በፊት እኮ ብሩን ከመጠየቁ በፊት ለ setup እያመቻቻችሁ ነበረ። በቃ ባገኛችሁ ቦታ እንዲህ ከውለሌ ነበር የሚለው። ብር ግን የለኝም ስትሉት ሌላ ሰው ተቀይሮ ማለት ነው። አውሬ ማለት በቃ የራሱን ብር ሰጥታችሁ የከለከላችሁት ነው የሚሆንባችሁ። እንዲህ አይነት ሰው ገጥሟችሁ ያውቃል? የአገር ጊዜ ነው የገጠመኝ። ለማንኛውም ለማለት ነው። ይመቻችሁ።
ይህ ነገር እንግዲህ ልጁ የተናገረው 100% ትክክል ነው። ሁላችንንም የገጠመን ጉዳይ ነው።
ስራ ልትሄድ ነው? ቻውዬ እኮ ስምህ ነበር፣ ግን ቸኮሌት ጾም ያፈርሳል።
ያበደ pickup line ማለት ይሄ ነው።
ጠዋት 1 ሰዓት ላይ ደውላችሁ ቀሰቀስኩሽ እንደ የምትሉኝ፣ እኔ ምተኛው ሶስት season ነው ያለኝ። መጀመሪያ 12 ሰዓት እነሳለሁ፣ ለልጆቼ ቁርስ ምናምን ሰራርቼ ትምህርት ቤት ልካቸዋለሁ፣ እተኛለሁ። ሁለተኛ ዙር እነሳለሁ፣ ፊቴን ምናምን ታጥቤ bathroom ምናምን እገባና ተመልሼ እተኛለሁ። ሶስተኛ ዙር እነሳለሁ፣ ሌሊት ሳሰላስል ያደርኳቸውን ሀሳቦች ቲክቶክ ላይ post አረግና እተኛለሁ። ጠቅልዬ የመጨረሻ አነሳሴ የመጨረሻው በቃ ወስኛለሁ ብዬ የምነሳው 5 ሰዓት ላይ ነው። እና አልቀሰቀስኩሽ ማትሉኝ 5 ሰዓት ስትደውሉ ነው። Thank you።
ቀኑ አልገፋላችሁ፣ ቤት ተከራዩ፣ እግዚአብሔርን ቤት ተከራዩ። በቃ እንዴት እንደሚሄድ ቀኑ አይደለም ወሩ እንዴት እንደሚሄድ እራሱ አታውቁትም። አንድ ብሎ አንድ ነው። ከ2 እስከ 30 ያለውን አታውቁትም። ወይኔ በስመ አብ። እኔማ እስከ ዛሬ ድረስ የከፈልኩትን ኪራይ ስደምረው ቤት ይገዛል በኢትዮጵያ ሲመነዘር፣ መኪና ይገዛ ነበር፣ አዲስ መኪና ይገዛ ነበር እዚህ ሀገር። እኔማ በስመ አብ 30 ሲደርስ
ይጨንቀኝ ጀመር ሲመሽ፣ ይጨንቀኝ ጀመር ሲመሽ።
እውነት ነው እንግዲህ ቤት እንደተከራየ ሰው ቀኑ የሚሄድበት ሰው የለም። ያው ክራይ ሲኖርባችሁ እንግዲህ ወሩ ሳታውቁት ነው አንድ ብሎ 30 የሚልባችሁ።
በሰላም ያዋልክ በሰላም አሳድረኝ። ካንተ እግዚአብሔር የእስራኤል አምላክ። ድሮ ከታች ከነጮች በታች ተኛ ነበረ፣ አሁን ከላይ ነኝ። ከላይ ስለምተኛም ጸሎቴ ቶሎ አንተ ይደርስ ዘንድ ምስጋናዬ በጣም ላቅ ያለ ነው። መልካም አዳር። ክብር ላንተ እግዚአብሔር።
አሜን አሜን አሜን።
ፈረንጁ ገብቶት ነው አሜን ያለው።
እንዴት ናችሁ? እስኪ ዛሬ ስለ እነዚህ ሁለት ታዳጊዎች ማውራት ፈልጌ ነው እና ይህን ቪዲዮ ባካችሁ copy link አድርጉ፣ አድርሱላቸው ለሁለቱ እና አብረዋቸው ላሉት ነው። እዚህ ጋር ያለው ታዳጊ ልጅ አሁን በዚህ በቲክቶክ context፣ በቲክቶክ ነው ያልኩት፣ ባለ ጊዜ ነው ይሄ ባለ ጊዜ ነው ማለት አሁን social media ውን በሚመሩ ሁለት አንበሶች pride ውስጥ ያለ ባለ ጊዜ ነው። አንበሶቹ ናቸው በቃ ሁሉን ነገር manage የሚያደርጉት። እዚህ ጋር ደግሞ የሜዳ ፍየል ልጅ ነው ይሄ ልጅ እና ተስፋው እናቱና ታዳኙ እናቱና እግዚአብሔር ናቸው። እና እዚህ ጋር ያለው ጓደ ወንድሜ ምንድነው የምመክርህ መሰለህ? ራሱ አንበሶቹ ማለት ነው ስትጎረምስና ከፍ ስትል ራሱ አንበሶቹ ናቸው መጀመሪያ የሚያባርሩ። ሲያባርሩ ወዴት መሰለህ የምትሄደው? ብቻህን ዱር ውስጥ ነው የምትቀረው። ያ ማለት የኢትዮጵያ ሕዝብ ፊት ብቻህን ትቆማታለህ። ያኔ ስትቆም እዛ ሕዝብ ፊት የሚያስቆም ስብዕናህን አሁን ገንባ ወንድሜ፣ እንዳያመልጥህ፣ እንደው እንዳያመልጥህ፣ ይቆጭሃል። እግዚአብሔርን የእውነቴን ነው የምመክርህ፣ ይቆጭሃል። ብቻህን የኢትዮጵያ ሕዝብ ፊት ስትቆም ብቻህን የኢትዮጵያ ሕዝብ ፊት የሚያስቆም ስብዕና አሁን ገንባ። አዶናይ እንደ ልብ ታገኘዋለህ። አሁን ኬማይኩን ኬመኒ ነው፣ አዎ ኬመኒ እሱ አብሮ ነው ያለው። አሁን ሁሉ ነገር በእጅ ነው፣ ባለ ጊዜ ነው ወንድሜ። በኋላ ይቆጭሃል፣ በኋላ ይቆጭሃል። ተው። ይሄ ልጅ ማለት guys በላቸው የኢትዮጵያ ሕዝብ ምን አር የነካው እንጨት ባረገበት ሰዓት ከበላቸው ጋር ብቻውን የቆመ አይደለም፣ ከሱ ተርፎ ማለት ነው። ከሱ አሁን ይሄ ልጅ መሆኑን በላቸውን እንደገና እንዲመለስ ያደረገ ልጅ ከስጢፎ ጋር አብረ ሆኖ እና ወንድሜ ትልቅ ቦታ ነው የምትደርሰው። እግዚአብሔር በርቺ የኔ ቅመም፣ በጣም ነው የምትመቺ። አንተኛ ወላጅ ግን እንዳያመልጥህ። አዶናይና ባገኘ እያሉ ሁሉም የሚመኘውን ልጅ ነው እጅ ላይ ያለውና ግድ የለም ስብህናን አሁን ገንባ፣ በኋላ ይቆጫል።
እንግዲህ ይሄ ወንድማችን ያለው 100% ትክክል ነው። አሁን ላይ ዝና ላይ ስትሆን ያው እንግዲህ ልጅ ነህ፣ ብዙ ስህተቶችን ልትሰራ ትችላለህ። ይህ ስህተቶች ግን ነገ ህዝብ ፊት ስትቀርብ እንግዲህ እንደ እንትን ተደርጎ እጅ መጠቆሚያ እንዳይሆንብህ እንግዲህ ጥንቃቄ አድርገህ አሁን ላይ መልካም ስብዕናን እንድገነባ የእኛም ምክር ነው። ወደ ቀጣይ ቪዲዮ እንለፍ።
ሚኒሊክ ተነስቶ ባያነሳ ጋሼ ይህን ጊዜ አበሻ አይበላም አምባሻ እያለ ነው ያስተማረ። በሁለተኛው የዓለም ጦርነት ጊዜ ራሱ ለሂትለር ፊሊተር ጠላ እየገዛ አፄ ኃይለ ሥላሴ ይልክለት ነበር በፈረስ ብሎ ነው ያስተማረ።
Teacher በእውነቱ አዋርደኸናል። እሺ እንዴ!
እሱ ብቻ አይደለም፣ አፄ ቴዎድሮስን ጥይት ሳይሆን አረቄ ነው የጠጣው። መንግስቱ ኃይለማርያምን ራሱ ከስልጣን በመሰላል ነው የወረደው። ከሀገር የወጣው ራሱ ከስልጣን በወረደበት መሰላል ነው እያለ ነው ሲያስተምረን የነበረው።
Teacher አዋረድከን፣ አዋረድከን።
እሱ ብቻ አይደለም። የሆነ ቀን ፊዚክስ አስተማሪ ቀርቶ በሱ period ገባ። History አስተማሪ ነው የሰውዬ። ከዛ ገባና ኒውትሮን፣ ፕሮቶን፣ ኤሌክትሮን እያለ ስለ ኤሌክትሪክ ሲያስተምረን አንዱ ተማሪ እጁን አወጣና ስለ ቤቱ ችግር ጠየቀው። ምጣዳችን ቶሎ አትሰማም ብሎ ሲጠይቀው እሱ ምንድን ነው ያለው? አንተ ሞክረው፣ አባቲ ሞክረው፣ ምናምን ሞክረው አለ። ከዛ ሁላችሁንም ካልሰማህ ምጣዱ ዱነግ ነው ማለት ነው ምጣዱ። ስለዚህ ምጣዱ እንዲሰማ ግዴታ ታስሮ መፈታት አለበት ወይ ደግሞ drill ዘፈን መከፈት አለበት እያለ ከአንድ አስተማሪ ይጠበቃል።
በእውነት እኔ ስለሚያወራው ነገር ምንም አላውቅም።
ሲጀመር አንተ ፊዚክስ አስተማሪ ና history ምን አገባ፣ ምን አግብቶ ታስተምራለህ?
እሱን ደግሞ ገላምጦናል teacher፣ ገላምጦናል። አዎ።
የተጎዳ ሰው የለም? አደጋ የደረሰበት ሰው የለም?
ለጊዜው የለም፣ የተቧጨረም የደማም ምናምን የለም teacher። እሱ ግን መባረር አለበት።
እናባርረዋለን።
ይሄ ልጅ ግን idea ው ኬት ነው ይመጣለት?
ማግባት ያጓጓሻል ወይስ ያስፈራሻል?
አይ ያጓጓኛል እንጂ።
ለምን?
ክብሬ ሌላ ቦታ ከሚነካ አግብቼ ሌሎቹ ጋር እንትን ብል ደስ ይላል።
ነበር ነው።
አዎ፣ የፈጣሪ እንጂ አይሆንም እንጂ ባገባ ደስ ይለኛል።
ለምንድን ነው የማይሆነው? ለምንድን ነው የማታገቢው? ጥያቄውና መልስሽ ምንም ነው የማይገናኘው።
እናንተ የጃፓን ሽንት ቤት እንዴት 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 ዘመናዊ ነው! እጠበኝ ያልኩት አጠበኝ፣ አድርቀኝ ያልኩት አሁን እያደረቀኝ ነው። ቴክኖሎጂ wow።
ጀለስን ወጋግቼ ማለት ነው ወንፊት አድርጌ እጥይልሃለሁ። እሺ ሄደህ አሳክመው። እሺ ጀለስ ምንድን ነው?
ተረጋጋ እንጂ ተረጋጋ።
ጎማ ነው ጎማ ነው brother።
ስማ ጎማ እኮ ነው እንዴ! የት ሄደ? ጎማ እኮ ነው። ምን ሆነህ ነው? ጎማ እኮ ነው።
ጎማ ነው እንዴ? ጎማ ነው እንዴ? ሂድና አሳክመው። እሺ ጀለስን።
እርስዎ ገቢዎትና ወጪዎት ይመጣጠናል ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
በአስማት ነው።
እውነት ነው። እንግዲህ የኢትዮጵያ ሕዝብ የሚኖረው በአስማት ነው።
እነ ኢራን ጦርነት ግን ያላበላሸው ነገር የለም guys። መጋቢት ራሱ ይኸው ያለ ቦታው መጥቷል። መጋቢት ድሮ ሰባተኛ ወር ነበረ። አሁን ይሄ ሚሳኤሎቹ ሲተኮሱ የሚወጣው እሳት አለ አይደል? እሱ መሬትን እያፈጠናት ነው መሰለኝ። መጋቢት ገብቷል። አሁን መስከረምና ጥቅምት ብቻ ነው ትዝ የሚለኝ እኔ። ሰባተኛው ወር አልቋል እኮ 5 ወር ብቻ ነው የቀረው። በ5 ወር ምን ይደረጋል አሁን? አንደኛችንን ቀጣይ ዓመት እቅድ አውጥተን ምናምን በስነ ስርዓት ወጥሮ መስራት ነው እንጂ ይህን ዓመት በቃ ጦርነቱ በላብን። የሰላም ዋጋ በጣም በጣም እየገባኝ ነው አሁን የሰላም ዋጋ። በዚህ አጋጣሚ ይኸው እስራኤልና ኢራን እየሰማችሁ ከሆነ አሁንም ሰላም፣ አሁንም ሰላም፣ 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 ሰላም ጥያቄ ነው።
ቅደሚ፣ እኔ ኋላ ሆናለሁ። ቅደሚ። እኔ ምልሽ ዛሬ ግን ለምን ሩጫ እንወዳደር አሁን።
እኮ አሁን? ታው ግን ትሸነፋለህ። እና
እኔ ካሸነፍኩሽ 50,000 ብር ሰጥሻለሁ።
ኧረ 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 ምስክሩ ነው። የምርህን ነው?
50,000 ብር ሰጥሻለሁ።
1 2 3። እኔ ደግሞ ካሸነፍኩኝ ለአንተ 100,000 ብር ሰጥሃለሁ።
100,000 ብር ሰጭኛለሽ?
Take five.
እንወዳደራ። አባል ልስጥሽ?
Yes.
እሺ፣ ሁለት እርምጃ ሂጂ።
አንድ።
በቃ ከሱ ጀምሪ። አሁን ይሄ አሁን እዚህ ጋር ይመቻል።
እኮ አንተ እኮ
እሺ፣ አንድ፣ ሁለት፣
አንድ፣ ሁለት።
ምን ነው? ሂጂ፣ ቅደሚ፣ ቅደሚ፣ ችግር የለም ቅደሚ። እኔ ኋላ ሆናለሁ፣ ቅደሚ። አሸንፈሻል።
እሷ ትቅደም፣ አንተ ኋላ ትሆናለህ አይደለ?
ያም የመቄዶንያ ሰውዬ ብሩን ለምን ነው የምታውለው? ለሽብርተኛ ነው የምትረዳው? አገር ነው የምታበጣብጠው? ምን እያረከው ነው እንዴ? አንተ ወንድምን ሶስት ቦታ በጩቤ የወጋ ሰውዬ ከሆነ ዛሬ መላክ መላክ የሚያጫውተህ ገባ። እዚህ ድረስ እስከምንናገር ድረስ እኮ መጠበቅ የለብህም።
ማንኛውንም ሰው ያልተመቻችሁን ሰው ልተቹ ወይም ደግሞ ይሄ ነገር ችግር አለበት ልሰድቡትም ትችላላችሁ። ነገር ግን ሰው ወጥቶ ቢንያምን የሚያክል ሰው ከተቸ ችግር ያለበት ቢንያም ሳይሆን ይሄ ሰው ነው። ለብዙ ሺህ እናትና አባቶች እንዲሁም ደግሞ ለአእምሮ ህሙማን ሁሉ አባት የሆነን ሰው በመንግስትም ደረጃ በሃይማኖት አባቶችም ደረጃ እንደ ኢትዮጵያን ሁሉ ተስማምተን የምናምነውንና የምናከብረውን የስንቶቹ መሸሸጊያና ጥላ የሆነውን ሰው በዚህ ደረጃ ወጥቶ ሲናገር ስታዩት በጣም ነው የሚያሳዝነው። በእርግጠኝነት ይሄ ሰው ምን ያህል ጊዜ ለመቄዶንያ ረድተሃል እንኳን ብትሉት ሊናገር አይችልም። ነገር ግን ዛሬ ላይ ወጥቶ በቃ አንተ መርዳት ሰለቸን፣ በየቦታው ገንዘብ ሰበስባለ ከስታ አውቀ እንዲሁም ደግሞ ብሎ ጭራሽ ከ 50 Cent ጋር እያመሳሰለው እሱ እንኳን ፊልሙን ጨርሷል። አንተ መቼ ነው የሚያበቃልህ? አሁንም ደግሞ የገቢ ማሰባሰቢያ ረክ በቃ ሰለቸን እኮ ይላል። የትኛውን ረድተህ ነው አባቴ? እሺ ምን ፈልጎ ጥቅም ፈልጎ እንኳን ቢሆን እኮ እንደ ሌሎቹ እንደምናያቸው ስንቱን መኪና ገዝቶ ስንት ቤት ገዝቶ ሰውነቱ ላይ ሁሉ ታይ ነበር። በዚህ ደረጃ ግን ወርዶ ከነሱ ጋር ሆኖ ያውም ህመምተኛ እየሆነ ይህንን ለመናገር የትኛው አይምሮ እንደፈቀደልህ የትኛው አንደበተ ራሱ እሺ እንዳለ አላውቅም።
አሁን እንግዲህ ኢትዮጵያ ውስጥ በቃ የማንሰማው ነገር የለም። ታዋቂ ለመሆን ተብሎ እንግዲህ ትልልቅ ሰዎች ሲዘለፉ ሲሰደቡ እንሰማለን። አሁን ደግሞ እንግዲህ ብሎ ብሎ የክፋታችን ጥግ ለብዙ ሺህ እናቶቻችን፣ ለአረጋውያን፣ ለአይምሮ ህመምተኞች እንግዲህ ከለላ ሆኖ እያኖረ፣ እያበላ፣ እያጠጣ፣ ስንት ነገር እያደረገ ያለን ሰው በእንደዚህ አይነት መልኩ እንግዲህ ዘርፈሃል ብሎ እንግዲህ ክስ ማቅረብ ማለት በቃ እጅግ እጅግ የሚያሳፍር ተግባር ነው። ይህን ነገር እንግዲህ ተመልካቾች እናንተም ልትቃወሙ ይገባል።
በግድ ጥሪ አንተ ትወዳታለህ፣ ጃኒ አትፈልግም። ከአዶናይ አርግዛለች፣ ትሰማለህ? አርግዛለች ከአዶናይ። አንቺ እንዴት አድርጋ ከአንተ ጋር የምትተኛ ነበረች እኮ የገረመኝ። ስትተኛ አንተ እኮ ትጎረብጣለህ እኮ አንተ ጉርባጥ ሰውነት የሚጎረብጥ ጉርባጥ አስከሬን ምን አባትህ ነው የምትል ያለ? ሂድ ዝም በል ጥርሳም ሂድ ሳስጠላኝ። አሁን ጃን ወጥታ ከተናገረች በኋላ ጃን ወጣች ከተናገረች በኋላ ትልቅ ዱላ ይዞ መጥቶ be yourself መጀመሪያ you are ትግራዋይ፣ be yourself። ኦሮሞ ልትሆን በቃ ሁሉ ኦሮሞ ልታደስት ብለህ ምናምን እዛ ሂደህ ውሃ ትቀት ታደርግላቸዋለህ። ገለ ዕስዕስ ብስብስ። Be yourself, you are ትግራዋይ። ትግራይ ውስጥ ብዙ የሚታገዝ ህዝብ አለ። እሺ፣ ከዛ በኋላ ሳይጠራ ቤት ሳይጠራ አዶናይ የሚናገር የነበረ ስለ ጃኒ በቃ ስለበጠበጥ ነው። መጥተህ ተናገር፣ መጥተህ ተናገር፣ ተጣላችሁ አልተጣላችሁ ብለን ስንናገር እሱ ደግሞ ወጣ ለጃኒ ትንትን አደሰተን። አንተ ደግሞ ሳትጠራ መጥተህ በቃ ለእኔ ልትዘቀዝቁ የምትፈልጉ ያላችሁ አልዘቀዘቅም። ማነክ ማነካ ማን ጠራ ሳይጠራ ቤት? አይ attention seeker፣ አይ attention seeker, you are attention seeker። አንተ ለምን ትመቻለህ መሰለ? በዚህ አድርገህ አራተኛ ክፍል ወይ አምስተኛ ክፍል ይሄ የምታዩት ያላችሁ አጥንት ይሄ ስርዓተ አስከሬን ነው። ወደዚህ ወደዚህ እየተዘዋወረ በ stick አድርገው አንተን ቁም አስቁመው እዚህ ስርዓተ አስከሬን ነው ይሄ። ይሄ 31 ሰው 36 አጥንት አለው። ይሄ አጥንት ከዚህ ወደዚህ ማስተማሪያ ነው። ለማስተማሪያ ትበጃለህ፣ ለሌላ አትበጅም። በእናትህ ተወን እስኪ ተወን፣ በላ ተወን ባ ተወን። ዋ ሰዓት ያህለ ንትራረኹም ሌላ ቀር ተወን ባ ጆን ዳንኤል ተወን ልክስክስ ዋ ጉድ እኮ ሳይጠራ ቤት።
ለእኔም ብቻ ሳይሆኑ አርቲስቶች፣ በሌላም ዘርፍ ያሉ፣ ዝና ውስጥ ያሉ፣ ስማቸው ያለ አግባብ የሚጠፋ፣ ያለ አግባብ ስማቸው የሚነሳ፣ ባልዋሉበት የሚያስውሉ ሰዎች እኔ ትልቅ ትምህርት ማስቀመጥ ፈልጋለሁና already ክስ ላይ ክስ መስርቻለሁ። ጉዳዩ ህግ ይዞታል። በጭራሽ አሁን ከኮንሰርቴም ከምንም በላይ የሚበልጥብኝ ይሄ ጉዳይ ነው። ህግ ደግሞ መከበር አለበት። ከህግ ሁላችንም ከህግ በታች ነን። እኔ እንዲህ ነው እንዲህ ነው አልልህም። ቃል የምገባላችሁ ግን እውነታውን ይዤ ከፍርዱ ጋር እዚህ ወንበር ላይ እንደምናገር ቃል ገባላችኋለሁ። ስለዚህ ይሄ ለብዙ ሰዎች መልስ፣ ለብዙ ሰዎች ትምህርት ስለሚሆን ህግ የያዘው ጉዳይ ነው። እንዲህ እንዲህ ብዬ መናገር አልፈልግም፣ ግን ቃል እገባላችኋለሁ። ውጤቱን ይዤ እዚህ እመጣለሁ።
የብዙዎች ጥያቄ ስለነበር
አንድ ይሄ የሚለውን ሰምተን እንመለስ።
የጾም ወቅት በተለይ በጣም ዝነኛ የሆነች አንድ ቀልድ አለች። እሷ ተልካልኛለች ከአንድ ሙስሊም ወንድሜ። እንያት እንዴ ላስረዳችሁ። አፍጥር ሰዓት ላይ ተጠርተህ አዛን ሲቆይብህ እንግዳ ሆነ ማለት ነው። አስባችሁታል? ሰው ቤት ሄዳችሁ አስፈልጓል አይደለ? ግን አዛኑ ሲቆይ ነው የጭውውቱ ርዕስ። እስኪ ቀጥል።
ግባና አውጣው፣ ግባና አውጣው። ትችላለህ ማለት ነው።
አንተ ራስህ ትችላለህ።
ሰይፍሻ አንተም ትለያለህ የሚል ቢላክ።
በዚህ ሰዓት ሰበር የተባለ መረጃ ልንገራችሁ። የትም የማትሰሙትን ቴዲ አፍሮን የተመለከተ መረጃ እጄ ገብቷል። አርቲስት ቴዲ አፍሮ ለፊታችን ዳግማ ትንሣኤ አዲስ የተባለ አልበምን እንደሚለቅ ተገልጿል። ይሄ አልበም ታዲያ እስከ ዛሬ ከሰራቸው በሙሉ ከፍ ብሎ ትልቅ ደረጃ ላይ የደረሰ አልበም ሰርቶ ማጠናቀቁ ነው የተገለጸው። ምንጮቼ እንደገለጹ ከሆነ የአልበሙ ስም ታዲያ ኢትዮሪካ የሚባል ሲሆን ትርጉሙን ደግሞ ኢትዮሪካ ማለት ምን ማለት እንደሆነ እናንተ comment ላይ እንድትገምቱ በዚሁ አጋጣሚ እጠይቃችኋለሁ። ቴዲ አፍሮ ግን ለፊታችን ለዳግማ ትንሣኤ አዲሱን አልበም ከ8 ዓመት በኋላ እንደሚለቅ ተረጋግጧል።
ሰሞኑን በተለያየ የ social media ገጾች እንግዲህ የቴዲ አፍሮ አልበም እንግዲህ ሳይወጣ ታግዷል በመንግስት እየተባለ የሚወራው ወሬ ፍጹም ሐሰት ነው። ይህን የምታሰራጩ ሰዎች እንግዲህ ከድርጊታችሁ እንድትቆጠቡ ስንል እንጠይቃለን። ወደ ቀጣይ ቪዲዮ እንለፍ።
እንስሶች፣ የዲያብሎስ የግብር ልጆች፣ የሰይጣን ቁራጮች፣ ሐሳባቸው አይምሯቸው የሚያፈልቀው ክፋት፣ በሰዎች ላይ ቅናት ብቻ። ተመልከቱት።
ቢኒያም የመቄዶንያም ኮፍያውን አያወልቅም።
እንዴት ያማል እናንተ!
ከ2002 ዓመተ ምህረት ጀምሮ እንደዚህ ውልቅ እንዳለ ብሩን ለምን ነው የምታውለው? ለሽብርተኛ ነው የምትረዳው? አገር ነው የምታበጣብጠው? ምን እያረከው ነው እንዴ? አንተ ወንድምን ሶስት ቦታ በጩቤ የወጋ ሰውዬ ከሆነ ዛሬ መላክ መላክ የሚያጫውተህ በቃ በቃ ሸለቸን። አንድ አይነት ድራማ። ኮፍያ፣ ያቺ ኮፍያ አለች። አሁን ኮፍያውን በ color ነው የምቀይራት። በቃ አውልቆ ኮፍያውንም ጠረቃ ማጠግብ ሰውዬ ሁሌ ድራማ። ዶክትሬት ሰጠን፣ የክብር ዶክትሬት።
ከክፋት አባታቸው ከዲያብሎስ የወረሱትን እዚህ ሚዲያ ላይ ስለ ዶክተር ቢንያም እንዲሁም ደግሞ ስለ መቄዶንያ ግማሹ ሲጽፍ ግማሹ ደግሞ እንደዚህ ቪዲዮ እየሰራ በአፉ ሲጸዳዳ ሳይ እንዴት እንደዘገነነኝ እንዴት ልንገራችሁ። ቢንያምን እንኳን ለመተቸት፣ እንኳን ለመንቀፍ፣ ለማብጠልጠል አይደለም ለማመስገን እንኳን ብቁ አይደለንም። አንዳንዴ እንዲህ ታዋቂ የሆኑ ሰዎችን በመተቸት፣ በመንቀፍ፣ አቃቂር በማውጣት ታዋቂ ለመሆን የሚጥሩ እንዲህ የሚጋጋጡ ሰዎች አሉ። አሁን እናንተን መሬት መሬት እንኳን ትጸየፋችኋለች አይደለም? እዚሁ ማህበረሰብ ውስጥ ነው ያላችሁት እናንተ። አሁን እናንተ ቤተሰብ አላችሁ፣ ልጅ አላችሁ፣ እናት አባት አላችሁ እ ማለት እኔ እግዚአብሔርን በጣም ውስጤ በጣም ነው የዘገነነኝ። አሁን በእንደዚህ አይነት ሀሳብ እንኳን ስመጣ እንዲህ ለመብላት እንኳን ጊዜ የሌለው፣ ጉሮሮ እንኳን ምግብ የማይቀበልለት፣ ማርያምን እንደኔ እንኳን እኮ እንደዚች እንኳን ቁጭ እኮ አይልም እኮ፣ ቁጭ እንኳን አይልም። ይህንን ሰው ነው የምንተቸው፣ ይህንን ሰው ነው የምንነቅፈው፣ ይህንን ሰው ነው ሌባ ምናምን የምንለው። ስንቱን እንደዚህ እያላችሁ አሸማቀቃችኋቸው። ስንቱን ስንት ነገር የሚሰሩትን ሰዎች እንደዚህ አይነት ትችት፣ እንደዚህ አይነት ነቀፋ፣ እንደዚህ አይነት ሰይጣን የወለደውን ሐሳብ ወደዚህ ሚዲያ በማምጣት ከአገልግሎታቸው፣ ከበጎ ስራቸው አገዳችኋቸው። ስንቱን ስንቱን መሰናክል ሆናችሁባቸው እናንተ ቆሻሾች፣ ድንጋዮች። መርዳት ባትችሉ ምን አለ፣ ምን አለ፣ ምን አለ ብትረዱት? መስጠት እንኳን ባትችሉ ምን አለ ይሄንን መንታ መላሳችሁን ብትሰበስቡ። እኔ ስለ እናንተ ላወራም፣ እኔ nervous የሚያደረገኝ የእናንተ ጉዳይ አይደለም። Comment ላይ ገብቼ ትክክል፣ አዎ፣ በርታልን፣ ጎበዝ፣ የኔም ጥያቄ ነበር። መንጋዎች፣ የራሳችሁ ሐሳብ የሌላችሁ እንስሶች፣ የእናንተ ነው የሚገርመኝ። እስከ መቼ ነው እንዲህ አይነት አላዋቂ ሰዎችን እየተከተላችሁ ስንቱን የምታሸማቁት፣ ስንቱን የምታሳቅቁት? በክፋትና በቅናት የታወረ ሰው እንዴት ነው የሚመራችሁ እናንተን? እንዴት ነው መንጋ የሆናችሁት? እንዴት ነው ቁጭ በል ስትባል ቁጭ የሚል ትውልድ የሆንከው? እንዴት ነው ተነስ ስትባል የምትነሳ ትውልድ የሆንከው? እንዴት ነው የማታስተውለው? እንዴት ነው የማትጠይቀው? እንዴ ለምትጽፉት ለምትናገሩት ነገር እንኳን አታስተውሉም። ምን አይነት እንስሶች ናችሁ ግን እናንተ ግን? ይኸውላችሁ ለመስጠት የተዘጋጃችሁ ብቻ አይደለም የሰጣችሁ ሰዎች፣ በዚሁ አጋጣሚ አንድ ነገር ልነግራችሁ እወዳለሁ። ይሄ ሁሉ አርቲስት፣ ይሄ ሁሉ መምህራን፣ ይሄ ሁሉ ሊቃውንት፣ ይሄ ሁሉ የሀገር ሽማግሌ አርቲስቶች የሚለምኑት ስለገባቸው ነው። ችግሩን ስላዩት ነው፣ ስለተረዱት ነው። ይኸውላችሁ ከጤና ሚኒስቴር ደብዳቤ አለ። እኔ ማለት ለእንደዚህ አይነት ቅርሻታም ሰው ነገሩን ማስረዳት ከንቱ ስለሆነ ነው እንጂ እናንተ ግን ነገሩን እንድትረዱ ትፈልጋለሁ። ምክንያቱም መርዳት የኪስ ጉዳይ ነው። ነገሮችን መረዳት ግን የልብ ጉዳይ ነውና ልባችሁን ሰጥታችሁኝ እንድትረዱ ትፈልጋለሁ ይህንን ጉዳይ። 8.6 ቢሊዮን ብር ነው የሚያወጣው ያ ህንፃ። ይህንን በደብዳቤ ነው ማሳያችሁ። 56 ቅርንጫፍ አለው መቄዶንያ። የቀን ወጪው 3 ሚሊዮን ብር ነው።
ስለ የትኛው ግብርና፣ ስለ የትኛው income generate የሚያደርግ ነገር ስራ ነው የምትሉት ይህንን ሰው? እንዲህ እንደው መንግስት ኦዲት ያድርገው ምን ያድርግ? በ3 በ3 ወር ነው ኦዲት የሚደረገው። በ3 በ3 ወር አላዋቂነታችሁን ነው እንጂ የትኛውም ህገ መንግስታዊ መንግስታዊ ያልሆነ ተቋም ኦዲት ሳይደረግ እዚህ ሀገር ውስጥ ቁጭ ያላለ። አያችሁ፣ አለመጠየቃችሁ ይሄ ያለመብሰል ውጤት ነው። ክፋት መርዝ ብቻ አፋችሁ ስለሚረጭ እንጂ ምቀኝነት ብቻ ልባችሁ ስለሚያመነጭ እንጂ። ይህንን ህንፃ እኮ ይኸውላችሁ፣ ይሄ ህንፃ 54 ኮንዶሚኒየም ነው ታውቃላችሁ። 3600 ካሬ ላይ ያረፈ ህንፃ ነው። ይህንን ለመስራት በነገራችን ላይ የሰው ገንዘብ አይሰራውም መቄዶንያን፣ የሰው ገንዘብ አያስተዳድረውም መቄዶንያን። እግዚአብሔር ራሱን እጁን ከቶ ነው ስራ የሚሰራው። እዛ ቦታ ላይ ብትሄዱ ብታዩ፣ ይህንን እንኳን comment የምትጽፉት፣ ይህንን ቪዲዮ የምትሰሩት፣ ፌስቡክ ላይ የምትጽፉ ሰዎች እንኳን አንድ ቀን መቄዶንያን ያልጎበኛችሁ ሰዎች ናችሁ። አንድ ቀን መስጠት፣ መርዳት፣ ማገዝ ይቅርና ማለት ነው። አንድ ቀን መቄዶንያን ሄዳችሁ ያላያችሁ ሰዎች ናችሁ። እግዚአብሔር አምላኬ ይላችሁ። እንደው እኔ እግዚአብሔር ይላችሁ ነው የምለው፣ ሌላ ምንም የምለው ነገር የለም። ስለዚህ ኦርቶዶክሳውያንም ሙስሊሙም ፕሮቴስታንቱም ልበቅን የሆናችሁ ሁላችሁንም ይህንን ቪዲዮ ከምን ጊዜውም በላይ share፣ copy link አድርጉት፣ repost አድርጉልኝና አድርሷቸው ለእንደነዚህ አይነት ሰዎች። የሚሸማቀቅላችሁ ሰው የለም።
ቬሮኒካ ምን አለች? Social media ላይ የ celebrity ዎችን ስም የሚያጠፉትን፣ ስማቸውን የሚያነሱትን ሰው እከሳለሁ ብላ አለች እና በቅርብ ቀን እዚህ መድረክ ላይ መጥቼ መግለጫ እሰጣለሁ ብላ ሰይፉ show ላይ ተናግራለች። እኛም ሰምተናል፣ እኛም ሰምተናል። ግን በሀሰት ስማቸው የሚጠፋ ነው እንጂ celebrity ሆነው የሰውን ትዳር የሚያማግጡ፣ የሰውን ባል የሚቀሙ፣ የሰውን ሚስት የሚያስለቅሱ፣ አንገት የሚያስደፉ celebrity ዎችን እንዳልሆነ መቼም እርግጠኛ ነኝ። ቬሮኒካዬ ልንገርሽ ብዬ ነው። መቼም እነዚህ ሰዎች እንዳልሆነ አውቃለሁ። መቼም እርግጠኛ ነኝ። የኔ ወዳጅ ነሽ አንቺ። ቬሮኒካ ያለችው በሀሰት ያለ ስማቸው። አሁን ለምሳሌ ሰሞኑ የሆነ ድራማ ስትሰራ I think ልጅቷ የልጁ ባለቤት፣ ወሬውን ካልሰማችሁ ልንገራችሁ፣ የልጁ ባለቤት ወጥታ ቪዲዮ ሰርታለች፣ ግን ስም mention አላደረገችም። እውነት ለመናገር ያው ሰው ወጥቶ የቬሮኒካን ስም mention እያደረገ ሲያወራ ነበረ። የሆነ ፊልም አንድ አዲስ ድራማ እየሰራች ነበረ። እንደውም ምንድን ነው የምትሉት ምናምን አላልኳችሁ እኔ በ comment? አዲስ ድራማ እየሰራች ከልጁ ጋር ፍቅረኛሞች ነው መሰለኝ የሚሰሩት። በዛ ፊልም አስታከው የሆነ የሆነ ነገር ብለዋታል። ያያችሁት ነገር ነው። ግን ደግነቱ እኔ አልሰማሁም እውነት ለመናገር። ያንን አሳካ ነው በዛ ሰዓት ስሟን ያነሱትን ሰዎች ነው። ግን ቬሮኒካ እርግጠኛ ነኝ celebrity ሆነው በየቤቱ ቤት የሚያንኳኩትን፣ ትዳር የሚያስለቅሱትን፣ የሰውን ባል የሚቀሙትን፣ ስምና ዝና ያላቸውን ሚስቶችን የሚያስደርጉትን celebrity ዎች ግን ብንናገር አትከሽንማ።
የልብ ሕሙማንን ደግሞ እነ መሰረት መብራት ያሉ የጀመሩት ለረጅም ጊዜ የሰሩት ህፃናቶች እየታከሙ ያሉበት አሉ። ምንም ጥያቄ የሌለው ተግባብተናል። ይሄ አዲስ የመጣው አዶናይን advantage ለመውሰድ ነው። ይሄን መስኪን ልጅ፣ ይሄ ቅን ልብ ያለውን ልጅ advantage ሊወስዱበትና በሱ ስም ሊሸቅሉ ነው። ምን እስከ ዛሬ የት ነበሩ ታዲያ? የት ነበርክ? እስከ ዛሬ ለምን አልሰበሰብክም? ለምን አላረከውም? Idea የመጣልህ ለመዝረፍ ስለፈለግክ ነው። በግልጽ ነው የምነግርህ። እስከ ዛሬ አዶናይ ባይኖር ታደርገዋለህ? ትመጣ ነበር? ትመላለሳለህ አይደል? አሜሪካን ሀገር ትመጣ ነበር ወይ? አትመጣም። አየህ፣ ጭውቴው ይሄ ነው፣ ጨዋታው ይሄ ነው። አዶናይ ታውቋል። አዶናይ በእርዳታ ስራ ላይ በተግባር የሰራቸውና የዋላቸው ነገሮች አሉ፣ አይቷል። ላጥ ብላ አዶናይን ይዘህ መጣ አጣድፈ ሸቅለ ልትሄድ ነው። እስቲ ለልብ ሕሙማን ስጥ አንተ መርዳት አይደለ? እስቲ አድርገው ለልብ ሕሙማንን አሳክ። ሌባ ፖለቲካ ነው ይዞ የመጣው። ፖለቲካ በደንብ አድርጎ ፖለቲካ ነው ይዞ የመጣው። ማንም አይሰማ። የምትሰጡ ካላችሁ ሄዳችሁ ገንዘባችሁን ተበሉ። ግን ትክክለኛ ማድረግ ካለባችሁ የልብ ሕሙማን የህፃናት ሕክምናን በተመለከተ if you ask me መሰረት መብራት ያለች እና ሂዊ የምትባላለች እነሱ ሲጠይቋቸው እንኳን እሺ አላሏቸውም። ሌባ።
Hello ሶፊ፣ ኢድ ሙባረክ፣ ሚናል አይዲን ወልፈዚን። በጣም በቃ የሚገርምሽ ነገር እኮ ነው። ኢድ ሙባረክ፣ ኢድ ሙባረክ። ሀይር ነው፣ ሀይር ነው። እንዴት ነሽልኝ የኔ እናት? በዓል እኮ የለችም ሴትዮዋም። በቃ ቡና ላፈላል ብዬ መጣች።
ኡፍ፣ እንዴት እንደሚበርድ ዛሬ ደግሞ ዝናቡ።
በቃ ደውልልሻለሁ። እንኳን አደረሰሽ። እሺ ሰላም እትዬ፣ እንዴት ነሽ?
እንዴት ዋልሽ? ደህና ነሽ?
ሰላም ነው።
ደህና ነኝ።
በበዓል ደግሞ የት ሄደሽ?
አንቺ ተማሙቀሻል። ምን አለብሽ?
መላ ቡና ልቅዳልሽ?
አዎ፣ እስቲ ቶሎ
ቡና ልቅዳልሽ። በቃ ሚን ወላ አይዲን ወልፈዚን፣ መልካም በዓል። ጓደኞቼ ጋር እኮ ተደዋይ እዛ የምናውቃቸው ባህሪ እነሱን ታዋቂ እኮ ነው።
ነው እንዴ? እስቲ ቶሎ በይ።
እሺ። ውይ፣ ኩልል ያለ የዶሮ አይን። እሺ በአልዲን ካብሺር ፓታል አኪ ነው የሚሉት። የዶሮ አይን የፈረስ ጭራ ይሉታል። አይ ትዬ።
ዛሬ ደግሞ በአረበኛ ነው መስተንግዶ።
አዎ፣ ዛሬ ሙባረክ ነው። እንኳን አደረሳችሁ እያልክ ነው ለሁሉም። ያዥ ትዬ።
እስቲ አልቀዘቀዘማ?
አልቀዘቀዘም። ጠጪ።
ምንድን ነው ትርንጉ? ምንድን ነው ይሄ?
እንዴ ምን ሆነብሽ?
አንድ ነገር በስርዓት እንኳን መስራት አትችይም እንዴ ትርንጎ? ግን ምንድን ነው እሺ አሁን?
እትዬ ደግሞ በኢዱ አትጦልቢኝ። በቃ በልጣሽ ደግሞ በኢዱ ደግሞ እንትን አትነጅሽ።
ይሄ ቡና ነው፣
ምን ቡና አሪፍ ቡና ነው ያፈላሁት።
ይሄ ቡና ነው ትርንጎ?
ምን አልሆነሽም?
ወይ እንዴ!
ምን ሆነብሽ ደግሞ?
አንቺ ሴትዮ ግን ምንድን ነው የሚሻልሽ? አንድ ነገር በስርዓቱ አንድ ነገር ጥሩ አድርገሽ መስራት አትችይም?
ኧረ እትዬ በእውነት እኔ እስከ ዛሬ በጣም ነው የቻልኩሽ። ሌላ ነገር የምትፈልጊው? መጣሁ መጣሁ መጣሁ።
በዚህ ቤት እኮ ባልመጣ ነው የሚሻለኝ።
ምን ነው እትዬ ቡናው ምን ሆነብሽ?
አንድ ነገር ጥሩ ነገር እስቲ ስሪ ትርንጎ።
ማለት ምንድን ነው አልጣፈጠሽም?
እኔ እኮ ከአንቺ ጋር እኮ ምንም
እንዴ ሴትዬ የታባቱ እዛው ኖካውትሽን ትበያለሽ። ስሚ ራንዲ ኦርተን ነው የሚሉኝ አንቺ እንከፍ።
አይነ በጎ እንዳንቺ ቆንጆ ገላሆ፣ አይነ በጎ እንዳንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲጉላላ፣ አንጀቴ በፍቅርሽ ሲጉላላ።
ውባይናማው የኔ ውባይናማው ውባይናማው የኔ ውባይናማ ጥርሰ ጉራማይሌ አይን ከብላላ ያለህኝ አንተው ነህ የኔ ገላ።
ጸጉርሽ ውብ ሲሳብ የሐር ነዶ፣ ዓይንሽን ክብል ጥርስሽ በረዶ፣ ዓይንሽን ክብል ጥርስሽ በረዶ፣ ጉንጭሽ ብርቱካን ምጥን ከንፈርሽ ያንጸባርቃል መቃዋ አንገትሽ፣ ያንጸባርቃል መቃዋ አንገትሽ።
ልቤ አንተን ብሎ አንተን ካገኘ ፍቅሬ ከፍቅርህ ከተቆራኘ፣ ፍቅሬ ከፍቅርህ ከተቆራኘ፣ የማልለይ የማትለየኝ አንተ የኔ ነህ እኔም ያንተው ነኝ፣ አንተ የኔ ነህ እኔም ያንተው ነኝ።
አለንጋው ጣትሽ ጉንጬን ይዳብሰው፣ ክንድሽ ቀፈኝ ክንዴን ያዘው፣ ወጣት ቁመናው ማራኪው ቅርጽሽ ችቦን አይሞላም ቅጥነት ሽንጥሽ።
የብቻህን የብቻዬን ቃል የሰጠሁ ሕይወት ያንተነ፣ ፍቅር ወዘናው የማርንጎቻ ሸጋ ጸባይ የለውም አቻ።
ይሄ አዶናይ ነው። ይሄ ደግሞ ጆን ዳንኤል ነው። ይሄንን ያደረጉት የጆን ዳንኤል ደጋፊዎች ናቸው። ይሄንን ደግሞ ያደረጉት የአዶናይ ደጋፊዎች ናቸው። ወጣቶች አንድ ምክር ልምከራችሁ፣ እኔም ወጣት ስለሆንኩ ማለት ነው። እነዚህ ሁለቱ ገንዘብ አላቸው። እነዚህ ሁለቱ ዝነኛ ናቸው። እነዚህ ሁለቱ የሚወዳቸው የሚያሽቃብጥላቸው ሰዎች አለ። እነዚህ ሁለቱ በዚህ እድሜያቸው እዚህ ደርሰዋል። እናንተ የጆን ዳንኤል ደጋፊዎች፣ እናንተ የአዶናይ ደጋፊዎች ግን ይህንን comment ላይ የምታስቀምጡ ሰዎች ግን comment ኣችሁን ገብቼ ለማየት ሞከርኩኝ። አብዛኞቻችሁ ከ25 ዓመት እስከ 32 ዓመት ዕድሜ ያላችሁ ወጣቶች ናችሁ። ኪሳችሁ ላይ ገንዘብ የለም፣ ሚስት የላችሁም፣ ባዶ ኪሳችሁን ናችሁ። ዝነኛ አይደላችሁም፣ influencer አይደላችሁም። እንደምታውቁት ደግሞ ጊዜው እየከበደ መጥቷል።
በዚህ ወጣትነት እድሜ ጊዜን ካልተጠቀምክ አበቃል፣ አበቃል፣ አበቃል። እናንተ ጆን ዳንኤል ይበልጣል፣ አዶናይ ይበልጣል እያላችሁ ስትከራከሩ፣ እነዚህ ሰዎች ግን ገንዘባቸውን እየቆጠሩ ነው፣ ዝናቸው እየጨመረ ነው፣ የወደፊት life ኣቸውን እያስተካከሉ ነው። ለእናንተ ያሽቃብጡ፣ እናንተ ደግሞ ለእነሱ ታሽቃብጣላችሁ። እንዲህ ትጣላላችሁ፣ እንዲህ የወረደ ስራ ትሰራላችሁ። ራሳችሁ ነው።
የማፈቅረው ልጅ HIV አለብኝ ሲለኝ እኔንም አስይዘኝና አብረን ተጋብተን እንኑር አልኩት በማለት አርቲስት ትዕግስት እንግዲህ ትላንት በሰይፉ ሾው ላይ ባደረገችው ቃለ መጠይቅ ተናግራለች። ይሄ እጅግ በጣም በብዙ ፈተናዎችና ውጣ ውረዶች የተፈተነ የፍቅር ታሪክ ነው። ይሄ የፍቅር ታሪክ እንግዲህ መጨረሻው የብዙ ልጆች ውጤት ሆኗል። የብዙ ደስታም ውጤት ሆኗል። እጅግ በጣም ደስ የሚልና ማራኪ የሆነ ትዳርም አመጥቷል ማለት ነው። ለዚህ እኮ ነው ሚስት ለባሏ ዘውድ ናት የሚባለው። ጠቢቡ ሰለሞን ልባም ሴትን ማን ያገኛታል ይላል እና ልባም ሴትን ያድላችሁ። ምክንያቱም በህይወት ዘመናችሁ ሁሉ ያማረና ውብ የሆነ ህይወት እንድትኖሩ እድሉን ትሰጣችኋለች፣ ወይ ደግሞ አጋር ሆና ከጀርባችሁ አጥንት የመሆን ትልቅ ጥንካሬ አላት። እናንተንም የማጠንከር፣ እናንተንም ወደፊት የማስኬድ፣ መንገዱን የመጥረግ ትልቅም ጥንካሬ እንዳላት ሴት ልጅ ይታመናል። በተለይ ደግሞ በመጽሐፍ ቅዱስ በኩል ሴት ልጅ ለባሏ ዘውድ ናት ይባላል እና ዘውድ የሆነ ሚስት ይስጣችሁ ነው እኔ የምለው። ሁላችሁም ይህን ቪዲዮ share አድርጉት። እናንተም የተሰማችሁን ሀሳብና አስተያየት comment ላይ አስቀምጡልን።